አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ዛሬ በሁለት ርዕስ ነው የመጣሁት። አንደኛ አብርሽና ሩታ ይወክላል። ሁለተኛ ደግሞ ማማ ዩቲዩብ። ማማ ዩቲዩብ የማታውቋት ስሟ thumbnail ላይ አረጋታለሁ። በ search ገብታችሁ ማየት ትችላላችሁ ማለት ነው። በመጀመሪያ ስለ አብርሽና ስለ ሩታ ስናወራ አብርሽና ሩታ በመሸነፋቸው በጣም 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 አዝኛለሁ ማለት በጣም ደብሮኛል ማለት ነው። እውነቴ ነው የምላችሁ። ለምን ተሸነፉ? ማሸነፍ ነበረባቸው። ለምን ተሸነፉ? በጣም አዝኛለሁ። እና ባለፈ ቶፊቅ እያለቃቀሰ ነበረ። ለምን ተሸነፍኩ ብሎ ያዙኝ ልቀቁኝ እያለ ነበረ። በተራው ደግሞ አሸንፈዋል ማለት ነው። ያው ብድር መልሰዋል ማለት ነው። ስለዚህ እኩል በኩል ሆነዋል ማለት ነው። ግን አብርሽና ሩታ በመሸነፋቸው አዝኛለሁ ማለት ነው። ሌላው ደግሞ ስለ ማማ ስናወራ ደግሞ ወገኖቼ ዩቱብ ላይ ያላችሁ ሰዎች በተለይ በየ comment የምትዞሩ እህቶቼ ትልቅ ናት ትንሽ ናት ሳትሉ የምትሳደቡ በተለይ ሴቶች በብዛት የምትሳደቡ ሴት ናችሁ። እና ወገኖቼ እቺ ማማ ትልቅ ሰው ናት። በእድሜም ከኛ ትበልጠናለች። እኛ የሚያካክሉም ልጆችም አላት። አላህ አይውሰድባት። እቺ እናት ሰሞኑ በተንቢ ቻናል ላይ ቀርባ ነበረ። ያው እሷ የምትለው የቻላችሁ እርዱኝ፣ በትንሹም እርዱኝ፣ ያልቻላችሁ ደግሞ subscribe፣ like፣ share አድርጉኝ ትላለች ማማ ዩቲዩብ ማለት ነው። እና ባለፈም የተንቢ ቻናል ላይ ቀርባ ያው ብዙዎቻችሁ አያችኋት። ያው የተንቢ የማያውቃት የለም። እንድትረዱም ደግሞ account አስቀምጣለች። ስለዚህ በዛ ምክንያትም ደግሞ አንዳንድ ልጆች ለምንድን ነው በየቻናል እየሄደች የምታለቃቅስብን? ለምንድን ነው የምትለምነው ብላችሁ ብዙ ልጆች የምትናገሩ አላችሁ። ከዛ ውጭም ደግሞ የምትሳደቡ እህቶቼም አላችሁ። ተመልካቾቼ እቺ እናት ቢደላት እኮ እንኳን ለመን ለመን ይቅልና ዩቱብ በራሷ አትጠቀምም ነበር። ቢደላት ቢኖራት ዩቱብ ላይ ራሱ መታ የሰው ፊት አይገርፋትም ነበረ። እንኳን እሷ እኛ ወጣቶች ራሱ ስንሰራ ታውቃላችሁ የስድብ ማት ነው የሚከተላችሁ ማለት ነው። ምንም ሳትሉ ምንም ምንም ምንም። እሷ እንኳን እናት ናት። እናት በእድሜም ትበልጠናለች። እኛም ያካክሉም ልጆችም አላት። ስለዚህ እቺ እናት አቅማችሁ የሚፈቅድላችሁ እርዱኝ፣ አቅማችሁ የማይፈቅድላችሁ ደግሞ subscribe like አድርጉኝ ወገኖቼ እያለች ነው። አንዳንድ ደግሞ ጎረምሳ ሴት አጠገቡ አስቀምጣ ትለምናለች። ምን አስለመናት የምትሉ እህቶቼም አላችሁ። እዚህ ጋር ይህን ከመናገራችሁ በፊት ማሰብ አለባችሁ። ከቻላችሁ እርዱ፣ ካልቻላችሁ ደግሞ subscribe like አድርጓት። Like እና subscribe ማድረግ የማትችሉ ከሆነ ሳትሳደቡ በዝምታ ማለፍ ትችላላችሁ። እሷ እኮ እንደኛ ወጣት አይደለችም፣ እናት ናት፣ ትልቅ ሰው ናት። ወጣቶች እንኳን ቢሰደቡ ምንም ይችሉታል። ገባችሁ? ይችሉ ግን እሷ እኮ እናት ናት። እናት የላችሁም? ወንድም ብትሆኑ ሴትም ብትሆኑ እናት የላችሁም፣ አባት የላችሁም። እውነቴ ነው። እቺ ትልቅ እናት ስትሰድቡ እንደውም ትንሽ ህሊናችሁ አይወቅሳችሁ? እውነቴ ነው። በጣም ይደብራል ወገኖቼ። ግን እሷን የምትሰድቡ እህቶቼ፣ እቺ ማማ የምትሰድቡ እህቶቼ፣ ያልሆነ comment የምታስቀምጡላት እህቶቼ እመኑኝ ለእናትሽ ክብር የሌለሽ ሴት ነሽ። እሷን የምትሰድቡ እህቶቼ፣ ማማም የምትሰድቡ እህቶቼ ለእናትሽ ክብር የሌለሽ ሴት ነሽ፣ ለአባትሽም እንደዛ። በአጠቃላይ በአጠቃላይ ለቤተሰቦችሽን ክብር የለሽም ማለት ነው። ምክንያቱም ክብር ቢኖራችሁ ኖሮ እቺን እናት አትሰድቡም ነበረ። እሷ ማለት እኮ በጣም ትልቅ ሰው ናት። እሷ ማለት እኮ እናት ማለት ናት። ወጣት እንኳን ብትሆን ችግር የለውም። እንደኛ እንኳን ወጣት ብትሆን ችግር የለውም። በእድሜ ትበልጠናለች። እኛም ያካክል ልጆች አላት። ግን እሷን ገብታችሁ ስትሰድቧት፣ ያልሆነ comment ስታስቀምጡ፣ እንደውም ትንሽ ትንሽ ህሊናችሁ አይወቅሳችሁም? በእንደዚህ አይነት ማለት ነው። እውነቴ ነው የምላችሁ፣ ወጣት የሆናችሁ ልጆች ትምህርት መውሰድ አለባችሁ። ብዙዎቻችሁ እኔስ እየሰደቡኝ ነው፣ ቻናሌ ላይ ያልሆነ comment ያስቀመጡልኝ ነው፣ በ commentator ኦች የመጣ YouTube መስራት ላቁም ነው የምትሉ እህቶቼ በማማ YouTube ትምህርት መውሰድ አለባችሁ። ማማ ትልቅ ሰው ናት። ገብታችሁ ማየት ትችላላችሁ። ማማ ትልቅ ሰው ናት። እሷን እንኳን ትልቅ ሰው ናት፣ እስኪ እንለፋት እራሷ አይሉም ማለት ነው። እቺ ትልቅ የሆነች እናት እሷም ራሱ ሙልጭ አድርጎ ይሰድቧታል ማለት ነው። በእንደዚህ አይነት ወጣቶች ለምን ተሰደብኩ ትላላችሁ? ለምንስ ፊታችሁ ቲማቲም ይሆናል? ለምን ያማችኋል? እውነቴ ነው፣ አይመማችሁም። እነዚህ commentator ኦች፣ እነዚህ ሰዎች ትልቅ ሰው ትንሽ ሰው አይሉም። የትንሽም ሙልጭ አድርጎ ይሳደባሉ፣ የትልቅ ሰውም ደግሞ ሙልጭ አድርጎ ነው የሚሳደቡ ማለት ነው። ግን ወጣት የሆኑ እንኳን ችግር የለውም ስደቧቸው። ግን እናት የሆነች ትልቅ ሰው ስትሰድቡ ህሊናችሁ አይወቅሳችሁ? እውነቴ ነው የምላችሁ፣ በጣም ይደብራል። እናቴ ብትሆን ብለሽ አታስቡ፣ ማናችሁም ብትሆኑ ማለት ነው። ከቻላችሁ መርዳት፣ ከቻለን እንርዳ፣ ካልቻለን ደግሞ ቪዲዮ ማየት፣ like ማድረግ፣ share ማድረግ፣ ይህንም አንድ ትልቅ ነገር ነው። ግዴታ ብር መስጠት ብቻ አይደለም። ገባችሁ? ስለዚህ ጎረምሳ ሴት አጠገቧ አስቀምጣ ትለምናለች። በየቤት የሄደች ታለቃቅስብናለች። ቢቸግራት ነው እኮ ወገኖቼ፣ ቢቸግራት ነው። ባለፈ እኮ የተንቢ ይሄ ነገር እንዳይመጣባችሁ ነው አስቀድማ የነገረቻችሁ ማለት ነው። የተንቢ ይሄ ነገር እንዳይመጣባችሁ ነው ምትመክራችሁ ከጠዋት እስከ ማታ ድረስ ማለት ነው። ከጠዋት እስከ ማታ ድረስ ምትመክረን በተለይ አረብ ሀገር ያላችሁ ለዚህ ነው። ብዙዎቻችሁ ደግሞ እኛ ህፃን ልጅ ነን፣ እኛ እኮ አዋቂ ነን፣ እኛ እኮ ግራችን ቀያችን እኮ ለይተን እናውቃለን፣ ለምን ትመክረናለች ትላላችሁ። ነገ ግን ኢትዮጵያ ስትገቡ እንደዚህ መለመን ትጀምራላችሁ ማለት ነው። ችግር የራሳችሁ ጉዳይ ነው። እሱ አከፋፍሉ፣ መብታችሁ ነው፣ መብታችሁ ነው። እኛን አያገባንም። ገባችሁ? ግን በማማ ትምህርት መውሰድ አለባችሁ። እሷ እንደኛ አረብ ሀገር ላይ ለፍታ ደክማለች። ገባችሁ? ለፍታ ደክማለች። ብዙ አመት ቁጭ ብላለች። ዛሬ ላይ ግን የሰራችበትን ብር ሲያልቅባት እርዱኝ ወገኖቼ፣ ባላችሁን አቅም ደግፉኝ፣ ከቻላችሁ ትንሽ ካልቻላችሁ subscribe like share አድርጉኝ ነው ያለች። በዛ ቪዲዮ ላይ ደግሞ ብዙዎቻችሁ ያልሆነ comment ስትሳደቡ ብዙ ነገር ስትሏ ሰምተናል። እናዝናለን። እውነቴ ነው የምላችሁ። ግን እሷን የምትሰድቡ ሰዎች፣ ለእሷ ያልሆነ comment የምታስቀምጡላት እህቶቼ እመኑኝ፣ ለእናትሽ ክብር የሌለሽ ሴት ነሽ፣ ለአባትሽ ክብር የሌለሽ ሴት ነሽ። በአጠቃላይ ለቤተሰቦችሽን ክብር የለሽም ማለት ነው። እሷ እኮ ትልቅ ሰው ናት እኮ፣ እንኳን comment ልንሰጣት እንኳን ልንሰድባት ይቅርና ለመናገር ራሱ የምትከብድ ሰው ናት። ግን ማንነቴን አይታወቅም ብላችሁ በየቤት እየዞራችሁ የምትሳደቡ እህቶቼ እንጃ መጨረሻችሁ አላህ ምን እንደሚያደርጋቸው አላቅም ማለት ነው። ስለዚህ አትሳደቡ። ለትልቅ ሰው ለእኛ ለወጣቶች ችግር የለውም፣ እንደፈለጋችሁ ስደቡን። ግን ለትልቅ ሰው ክብር ይኖራችሁ፣ አትሳደቡ። መሳደብ ጥሩ አይደለም። እውነቴ ነው፣ በጣም ይደብራል። ስለዚህ እቺ እናት ጎረምሳ ሴት ከጎኗ አስቀምጣ ምን አስለመናት? ለምን ልጇን አረብ ሀገር አትልካትም አላችሁ? እሺ እቺ ልጇን አረብ ሀገር ብትልካት ማን ይካድማታል? ማን ይንከባከባታል? ኢትዮጵያ ውስጥ ያው ታውቃላችሁ ሰራተኛ ለመቅጠር በአሁን ሰዓት በጣም አስቸጋሪ ነው። እንደ በፊት እንደ ድሮ አይደለም። አድራሻቸው ቢታወቅ፣ የመኖሪያ መታወቂያ ቢኖራቸው በአሁን ሰዓት በጣም ችግር ነው። ለምን ታውቃላችሁ ኢትዮጵያ ውስጥ ሰራተኞች ምን እንደሚያደርጉ ማለት ነው፣ እያየን ነው። ስለዚህ ሰው ህይወቱን እንፈልገዋል። ሰው በአሁን ሰዓት አውሬ ሆነዋል። ስለዚህ እቺ ልጅ አረብ ሀገር ብትልካት እሷስ ማን ይንከባከባታል? ማን ምግብ ይሰራላታል? ልብሷስ ማን ያጥብላታል? ቤቷስ ማን ያጸዳላታል? ያስ ወንድ ነው። ሴት እንኳን ቢሆን አንዱ ቤት እየሸፈነ አንዷ ቤት እየሸፈነች አንዷ ውጭ ትሄድ ነበር። እኛ እንደኛ ሰርታ ቤተሰቦቿን ትካድም ነበረ። ግን አንድ ሴት ናት፣ ያ ደግሞ ወንድ ነው። መቼም ታውቃላችሁ ወንዶች፣ የኛ የኢትዮጵያ ወንዶች የሴት ስራ አይሰሩም። ለዚህ የአረብ ሀገር ወንዶች ይሻላሉ። የአረብ ሀገር ወንዶች ደግሞ ታውቃላችሁ እንደ ኢትዮጵያ ወንዶች አይደሉም። የአረብ ሀገር ወንዶች በቃ የፈለጉትን ስራ ይሰራሉ። ከታይቅና የአረብ ልጆች ራሱ ማለት ነው። ስለዚህ የኛ ወንዶች፣ የኢትዮጵያ ወንዶች ምግብ ሰርታችሁ እንኳን ብታስቀምጡላቸው አጠገባቸው አምጥቶ ራሱ አይበሉም። ግዴታ ግዴታ እናንተ ማቅረብ አለባቸው። አለዛ ደግሞ ይተውታል ማለት ነው። ይተውታል ወይ ከውጭ አዞ ይበላሉ ወይም ደግሞ ምግብ ቤት ሄዶ ይበላሉ ማለት ነው። የኛ ወንዶች ማለት ነው። ስለዚህ ወገኖቼ ሴት ጎረምሳ ሴት አጠገብሽን አስቀምጠሽ አትለምኒ፣ አታለቃቅሽብን አትበሉ። ይደብራል። ቢቸግራት ነው። ገባችሁ? እቺ እናት ቢቸግራት ነው እንጂ ቢደላት ኖሮ እንኳን ለመለመን ይቀርና ዩቱብ ራሱ አሰራም ነበረ። ዩቱብ አሰራም ነበረ። ስለዚህ እህቶቼ አትሳደቡ። እውነቴ ነው የምላችሁ። በተለይ ሴቶች በጣም ትሳደባላችሁ። ወጣቶች ችግር የለውም ስደቧቸው፣ ግን በእድሜ ትንሽ ከፍ ያሉ ሰዎች ክብር ይኖራል። በእድሜ ከፍ ያሉ ሰዎች ክብር ይኖራል። እሷ እኮ እናት ናት እኮ፣ መቼም እናት የላችሁም አንልም። እናታችሁ እንኳን ብትሞትም እንደ እናት ማየት አለባችሁ። ሰውነንና አፈርነን አፈርነን ሁላችንም እንሞታለን። ዘላለም እንደዚህ እንዳማረብን ቁጭ አንልም። አፈርነን ግን ለትልቅ ሰው ክብር ይኖረናል። እቺ እናት የምታለቃቅሰው ስለቸገራት ነው። ቢደላት ኖሮ ቢኖራት ኖሮ ዩቱብ አትጠቀምም ነበረ። ገባችሁ? ስለዚህ ከቻላችሁ እርዱ፣ ከቻላችሁ እርዱዋት፣ ካልቻላችሁ ደግሞ በዝምታ እለፉ። ያልሆነ comment አታስቀምጡላት። እውነቴ ነው የምላችሁ። እና ባለፈ ያው እንደምታውቁ በተንቢ ቻናል ላይ ቀርባ ነበረ። በተንቢ ቻናል ላይ አካውንቷ አስቀምጣለች። ያው አቅሙ የሚችል እንዲረዳት፣ አቅሙ የማይችል ደግሞ subscribe እና like share እንዲያደርጋት አስተያየት ሰጥታለች። ከዛ ውጭ ደግሞ በየቀን መታ ለምን ታለቃቅስብናለች? ለምን እንደ ይደብራል። እውነቴ ነው የምላችሁ፣ ለምን ይደብራል። ከቻላችሁ subscribe አድርጉ፣ ካልቻላችሁ እለፉ። ከቻላችሁ እርዷት፣ 1 ብርም ይሁን 2 ብርም ይሁን እርዷት ካላችሁ፣ ከሌላችሁ ደግሞ like ካደረጋችኋትም በቂ ነው። ከዛ ውጭ መሳደብ ምን አመጣው? ያልሆነ ንግግር መናገር ምን አመጣው? እናንተ commentator ኦች በተለይ ማለት ነው፣ commentator ኦች አትሳደቡ። በተለይ እህቶቼ አትሳደቡ። ቅድምም ብያቸዋለሁ። በየቤት ሄዳችሁ የምትሳደቡ እህቶቼ፣ በተለይ ትልልቅ ሰዎች የምትሳደቡ እህቶቼ ለቤተሰቦቻችሁ ክብር የሌላችሁ ናቸው የምትሳደቡ። ለቤተሰብ ክብር ያላቸው ሰዎች አይሳደቡም። እንኳን ለትልቅ ሰው ለወጣቶችም እንኳን አይሳደቡም ማለት ነው። በዝምታ ያልፋሉ ማለት ነው። ግን አንዳንዶቻችሁ ለቤተሰብ ክብር የሌላችሁ አያችሁ አይደለም? አሁን እቺ እናት ትልቅ ሰው ናት እኮ፣ እውነቴ ነው የምላችሁ፣ በጣም ትልቅ ሰው ናት። ግን አሁን እሷን ስትሰድበው እንደው ህሊናችሁ ትንሽ አያማችሁም? ህሊናችሁ አያማችሁም? እውነቴ ነው፣ በጣም ነው የሚያመው ማለት ነው። ስለዚህ ወገኖቼ ከቻላችሁ እርዱዋት፣ እርዱ። ካልቻላችሁ ደግሞ ዝም በሉ።
ስለዚህ ያልሆነ ንግግር መናገር፣ ሰው ማንቋሸሽ፣ መጥፎ comment ማስቀመጥ ለእኛ ጥሩ አይደለም። አንድ ሰው ቢያዝንባችሁ አይታችኋል አይደለም? ዛሬ አንቺ ከካሜራ ጀርባ ሆነሽ ሰው አያየኝም አያቀኝም ብለሽ ያልሆነ comment ስታስቀምጪ ደግሞ ነገ አንቺ ምን እንደሚከሰትብሽ ምን እንደሚፈጠርብን አናውቅም። ስለዚህ ሰው አናስቀይም፣ ሰው አንስደብ። የምንሰድባቸውን ሰዎች ለይተን ማወቅ አለብን። የቸገራቸውን ሰዎች ደግሞ ለምን አለቃቀሱብን አንበል። ከቻለን እንርዳ፣ ካልቻልን ደግሞ በዝምታ እንለፍ እላችኋለሁ ተመልካቾቼ። ትናንሽ YouTuber ኦች ደግሞ በዚቺ ማማ ትምህርት መውሰድ አለባችሁ። ብዙዎቻቸው እየሰደቡኝ ነው። Commentator ኦች የመጣ YouTube መስራት ላቆም ነው የምትሉ እህቶቼ በዚቺ እና ትምህርት ውሰዱ። እንኳን እናንተ ይቅርና ትልቅ ሰው ራሱ አይተውም እነዚህ commentator ኦች ማለት ነው። በጣም እናዝናለን። ለማንኛውም share፣ like፣ subscribe የምታደርጉኝ ልጆች ከልብ አመሰግናለሁ።